በ100 ሚሊዮን ብር ወደ ስራ የገባው ኤልሳቢ ማይክሮ ፋይናንስ አክሲዮን ማህበር እስካሁን በሀገር ውስጥ በፋይናንስ አገልግሎት ተጠቃሚ ያልሆኑ የህብረተሰብ ክፍሎችን ተደራሽ ለማድረግ እንደሚሰራ ተገልጿል። ተቋሙ አርሶ አደሮችን የፋይናንስ ተጠቃሚ ከማድረግን ባሻገር ወጣቶችና ሴቶች ላይ ትኩረት አድርጎ እንደሚሰራም አመላክቷል። ኤልሳቢ ማይክሮ ፋይናንስ አክሲዮን ማህበር ከብሔራዊ ባንክ ፍቃድ አግኝቶ በይፋ ስራ ጀምሯል። በመርሃ ግብሩ ላይ በሀገሪቱ የፋይናንስ አገልግሎት ተደራሽነት 40% ብቻ መሆኑ የተጠቆመ ሲሆን የሞባይል ፋይናንስ ተጠቃሚ ህብረተሰብ ደግሞ ከ1% ብልጫ እንደሌለው ተገልጿል። እነዚህ ችግሮችን ለመፍታት ኤልሳቢ ማይክሮ ፋይናንስ ተደራሽ ለመሆን ወደ ስራ መግባቱም ተገልጿል።
ኤልሳቢም እነዚህን ክፍተቶች በማስተዋል በኢትዮጵያ እንዲሁም በአፍሪካ ግንባር ቀደም የሆነ የፋይናንስ ቴክኖሎጂን በመጠቀም የፋይናንስ አገልግሎት ማግኘት ያልቻሉ በከተማም ሆነ በገጠር ለሚገኙ አርሶ አደሮች፣ በትራንስፖርት አገልግሎት ላይ ለተሰማሩ ማህበረሰቦች፣ አነስተኛ ኢንተርፕራይዞች፣ ድርጅቶችና የፋይናንስ አገልግሎት ለመስጠት የኤልሳቢ ባለ አክሲዮን እህት ኩባንያ ከሆነው ከኤልኔት ቴክኖሎጂ አበልጻጊ ድርጅት ጋር የጋራ ሰነዶችን ተፈራርሟል። የሙከራ ስራዎችን ተሰርተው አመርቂ ውጤቶች ተገኝቷል። በቀጣዩም በሞባይልና በኢንተርኔት የታገዘ የፋይናንስ አገልግሎት ለመስጠት በዝግጅት ላይ ነው።
ወደ ባንክ የሚሸጋገሩ ትልልቅ ማይክሮ ፋይናንሶች በዘርፉ የፈጠሩትን ክፍተት አዲስ በሚጀምሩ የማይክሮ ፋይናንስ ተቋማት መተካቱ ከፍተኛ አስተዋጽኦ እንዳለው የገለጹት ደግሞ የብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ድጋፌ ናቸው።
አብዛኞቹ ትልልቅ የማይክሮ ፋይናንሶች ወደ ባንክ የተሸጋገሩበት ጊዜ ስለሆነ በተወሰነ መልኩም ቢሆን ለማይክሮ ፋይናንስ የሚሰጡት አገልግሎት እየቀነሰ ስለሚመጣ አሁን አዳዲስ የኤልሳቢ አይነት አዳዲስ ማይክሮ ፋይናንሶች መምጣት እነዛ ወደ ባንክ ያደጉ ማይክሮ ፋይናንሶች ትቶ የሚሄዱትን ክፍተት በመሙላት ከፍተኛ አስተዋጽኦ ስላለው።
የፋይናንስ ተቋማት ባንኮች ተደራሽ በማይሆኑባቸው አካባቢዎች በታማኝነት ህብረተሰቡን ሊያገለግሉ እንደሚገባም አክለዋል።
እንግዲህ ያው የማይክሮ ፋይናንስም የባንኮችም አገልግሎት በእኛ ሀገር እንደምታውቁት ገና ብዙ የሚቀረን ነገር አለ። ስለዚህ ኤልሳቢ አብዛኛውን በባንኮች የማይደረሱትን የህብረተሰብ ክፍሎች በመድረስ ስራ በመፍጠር፣ ቁጠባን በማበረታታት፣ የተለያዩ አይነት አገልግሎቶችን በመስጠት ከፍተኛ አስተዋጽኦ ያደርጋል የሚል እምነት አለኝ።
ከባንክ የብድር አገልግሎት ለማግኘት አዳጋች የሆነባቸውን በገጠራማ አካባቢ የሚኖሩ ዜጎችን በዘርፉ ተጠቃሚ ለማድረግ በቴክኖሎጂ የታገዘ ስራ እንደሚያከናውንም ተቋሙ ገልጿል።
እንደምታውቁ ደግሞ የኛ ሀገር ማህበረሰብ አብዛኛው የሚኖረው ወደ 80% የሚሆነው ወደ rural area ላይ ነው። እንደዚህ መታወቂያ ወይ አንዳንድ ባንክ ላይ የሚጠይቁ document ኦች ላያሟላ ይችላል። ለዛ ስንል in-house ኤልኔት ቴክኖሎጂ የቴክኖሎጂ team አለው። በቴክኖሎጂ team ኡ የራሳችን software develop አድርገን በአሻራና በፎቶ recognize አድርጎ account activate እንዲያደርግ፣ የግድ ቢሮ መሄድ ሳይሆን agent ኦች፣ የተለያዩ agent ኦች ተደርጎ POS machine ይዘው እየሄዱ account ሰዎች እንዲኖራቸውና የተሻለ።